እንኳን ለ2018 አዲሱ ዓመት በሰላም አደረሳችሁ። ዲኤምሲ ሪል ስቴት ለአዲስ ዓመት አዲስ penthouse ዲዛይን ያላቸው ቤቶችን ለሽያጭ አቅርቦሎታል። በተለያዩ አቅጣጫዎች 270 ዲግሪ የከተማ እይታ ያላቸውና የጠዋት ፀሐይን እንዲሁም የኮሪደር እይታን የሚያገኙ በሰፋፊ የካሬ አማራጭ ከባለ ሁለት መኝታ እስከ ባለ አራት መኝታ ይዘንላችሁ ቀርበናል። እነዚህ ዘመናዊና ቅንጡ penthouse ኦቻችን ከታች ዘመናዊ ሞልን የሚያካትቱ ሲሆን ለኢንቨስትመንት ሆነ ለመኖሪያ ምቹ በሆነው ለቡ መብራት መስቀለኛ ጋር ለሽያጭ ማውጣታችንን እየገለጽን ኑ የዘመናዊ አኗኗር ባለቤት ይሁኑ እንሎታለን። ለበለጠ መረጃ ከታች በሚያዩት ቁጥር ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። ፕሬዚዳንት ፑቲን ዘለንስኪን ወደ ሞስኮ የጋበዟቸው እጅ እንዲሰጡ አይደለም ሲል ክሬምሊን ገለጸ። ፑቲን ከዘለንስኪ ጋር ለመገናኘት ፈቃደኛ መሆናቸውን በቤጂንግ በነበራቸው ቆይታ ገልጸዋል። ፑቲን ዘለንስኪ ወደ ሞስኮ ለመምጣት ከፈቀደም ለመገናኘት ዝግጁ ነኝ ብለዋል። የዘለንስኪ ወደ ሞስኮ መጓዝ ደግሞ አደገኛ የደህንነት ስጋት ይኖረዋልም ተብሏል። የዘለንስኪ ውሳኔም ታውቋል። 90% የሚሆነው ዓመታዊ የመንግስት በጀት በጥቂት ግብር ከፋዮች ላይ ወድቋል ተባለም። በ2017 በጀት ዓመት 40 የመንግስት ድርጅቶች ከ2 ትሪሊየን ብር በላይ ገቢ አግኝተዋል ተባለም። የ2 ሚሊዮን ብር ዓመታዊ ገቢ ያላቸው ንግዶች ለቫት እንዲመዘገቡ ተጠየቅም። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። አብራችሁን ቆዩ። 90% የሚሆነው ዓመታዊ የመንግስት በጀት በጥቂት ግብር ከፋዮች ላይ ወድቋል ተባለም። 90% የሚሆነው ዓመታዊ የመንግስት በጀት የሚደገፈው ከጠቅላላው ግብር ከፋዮች ውስጥ 10% በታች በሆኑ ጥቂት ግብር ከፋዮች ነው ተብሏል። ከምርታማነት አንጻርም አብዛኛው የአገሪቱ ምርት በጥቂት ኩባንያዎች እንደሚሸፈን ተነግሯል። የኢትዮጵያ የግል ዘርፍ አጠቃላይ አስተዋጽኦ የሚገለጸው በጥቂት ኩባንያዎች ብቻ እንደሆነም የምጣኔ ሀብት ባለሙያዎች መናገራቸውን ሪፖርተር ዘግቧል። ባለሙያዎቹ ሚድሮክ ለሀገር በሚል በተዘጋጀ የፓናል ውይይት ላይ ኢትዮጵያ ውስጥ ካሉ ግብር ከፋዮች 90 በመቶውን ታክስ የሚከፍሉት 10% የሚሆኑት ታክስ ከፋዮች መሆናቸውን ገልጸዋል። ይህም የሚያሳየው የመንግስት ዓመታዊ በጀት የመደገፍ ጫና በጥቂት ድርጅቶች ጫንቃ ላይ ያለ መሆኑን ነው ብለዋል። የመንግስት ግብር በጥቂት ድርጅቶች ላይ ለመውደቁ እንደ ምክንያት ከሚጠቀሱት ውስጥም በታክስ ስርዓት ውስጥ ያሉት ጥቂት መሆናቸውና ያሉትም ቢሆኑ በሙሉ ታክስ የማይከፍሉበት ሁኔታ ስላለ እንደሆነም ተናግረዋል። በ2017 በጀት ዓመት 40 የመንግስት ድርጅቶች ከ2 ትሪሊየን ብር በላይ ገቢ አግኝተዋል ተባለም። ድርጅቶቹን በበላይነት የሚያስተዳድረው የኢትዮጵያ ኢንቨስትመንት ሆልዲንግስ በበጀት ዓመቱ ከታክስ በፊት የተጣራ 262.7 ቢሊዮን ብር ትርፍ ማግኘት መቻሉን ገልጿል። ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸርም የ88% እድገት ማሳየቱ ተመላክቷል። ትራንስፖርት 66.8%፣ የፋይናንስ አገልግሎት 14.95%፣ የቴሌኮም እና የኃይል ዘርፍ በጋራ 10.08% ለተገኘው ገቢ ቀዳሚ ድርሻ አላቸው ተብሏል። ባለፈው ሳምንት የኢትዮጵያ ኢንቨስትመንት ሆልዲንግስ በ2.5 ቢሊዮን ዶላር የማዳበሪያ ፋብሪካ ለማቋቋም ከዳንጎቴ ግሩፕ ጋር ስምምነት መፈራረሙም ይታወሳል። የ2 ሚሊዮን ብር ዓመታዊ ገቢ ያላቸው ንግዶች ለቫት እንዲመዘገቡ ተጠየቀ። የገንዘብ ሚኒስቴር የግብር አሰባሰብ ስርዓትን ለማሻሻል ያለመ አዲስ የተጨማሪ እሴት ታክስ መመሪያ አውጥቷል። በመመሪያው ቁጥር 1104 ህዝባር 2017 መሰረት ከ2 ሚሊዮን ብር በላይ ዓመታዊ ገቢ ያላቸው ንግዶችና የተወሰኑ የሙያ አገልግሎት ሰጪዎች ለቫት እንዲመዘገቡ ግዴታ መጣሉን ከካፒታል ዘገባ ላይ ተመልክተናል። ይህ አዲሱ መመሪያ ከነሐሴ 28 2017 ጀምሮ ተግባራዊ ሆኗል። መመሪያው ከንግድ ድርጅቶች በተጨማሪ ከምድብ ለ ውጭ የሚመደቡ ባለሙያዎችንም ያካትታል ተብሏል። እነዚህ ባለሙያዎች የዓመታዊ ገቢያቸው መጠን ምንም ያህል ቢሆን ለቫት መመዝገብ እንዳለባቸው ተነግሯል። በተጨማሪም መመሪያው የሂሳብ መዝገብ የመያዝ ግዴታ ያለባቸው ወይም በፍቃደኝነት የሂሳብ መዝገብ የሚይዙ ሁሉም ንግዶች እንዲሁም በምድብ ሀሌታው ስር የተመደቡ ግብር ከፋዮች የመመዝገብ ግዴታ እንዳለባቸው በዝርዝር አስቀምጧል። አዲስ የተካተቱ ነባር ግብር ከፋዮች መመሪያው በስራ ላይ ከዋለበት ቀን ጀምሮ በ30 ቀናት ውስጥ መመዝገብ ይጠበቅባቸዋል። ከተመዘገቡ በኋላም ለገበያ በሚያቀርቧቸው ታክስ የሚከፈልባቸው እቃዎችና አገልግሎቶች ላይ ተጨማሪ እሴት ታክስ መሰብሰብ እንደሚጀምሩ ተነግሯል። ወደ ውጭ መረጃዎቻችን እናልፋለን።
ፕሬዚዳንት ፑቲን ከዘለንስኪ ጋር ለመገናኘት ፈቃደኛ መሆናቸውን በቤጂንግ በነበራቸው ቆይታ ላይ ገለጹ። ፑቲን ዘለንስኪ ወደ ሞስኮ ለመምጣት ከፈቀደ ለመገናኘት ዝግጁ ነኝ ብለዋል። ፕሬዚዳንት ፑቲን ትራምፕ ሁለታችን እንድንገናኝ ጠይቀውኛል። በእርግጥ ዘለንስኪም ከኔ ጋር ለመገናኘት ፈቃደኛ መሆኑን አውቃለሁ። ወደ ሞስኮ መምጣት ከቻለም ይህ የተጠየቀው ንግግር መካሄድ ይችላል ብለዋል። የደህንነት ሰዎች ግን የዘለንስኪ ወደ ሞስኮ መጓዝ መዘዝ እንዳለው በመግለጽ እያስጠነቀቁ ነው። ዘለንስኪም ወደ ሞስኮ ይሄዳሉ ተብሎ አይጠበቅም። የዩክሬን የውጭ ጉዳይ ሚኒስቴርም ይህንን የፑቲንን ጥሪ ውድቅ እንዳደረገው ይፋ አድርጓል። ክሬምሊን በበኩሉ ፑቲን ዘለንስኪን ወደ ሞስኮ የጋበዙት ለውይይት እንጂ እጁን እንዲሰጥ አይደለም ብሏል። የፑቲን ሀሳብ ይህ ነው ያሉት ፔስኮቭ ሞስኮ ዘለንስኪ ሀሳቡን ውድቅ እንዳደረገ ተመልክታለችም ብለዋል። ፑቲን ረቡዕ ዕለት በሰጡት መግለጫቸው ለዩክሬን ጦርነቱን ለመቋጨት ሁለት ምርጫ አለሽም ብለዋል። የመጀመሪያው ንግግር ሲሆን ካልሆነ ደግሞ ፑቲን በኃይል ጦርነቱን እንደሚያጠናቅቁት በግልጽ ተናግረዋል። የኔ ምርጫ ግን ከኃይል ይልቅ ንግግር ነው ብለዋል። የዩክሬኑ ፕሬዝዳንት ዘለንስኪ የመሪዎቹ ንግግር እንዲደረግ የሚፈልጉት ገለልተኛ ናቸው ባሏቸው እንደ ቱርክና ኦስትሪያ ባሉ አገራት ነው። ክሬምሊን ግን ይህንን የፕሬዝዳንቱን እቅድ በተደጋጋሚ ውድቅ ሲያደርገው ቆይቷል። በዚህ ሳምንት ፑቲን በቻይና ነው ያሳለፉት። መጀመሪያ የሻንጋይ የትብብር ድርጅት ጉባኤን ለመሳተፍ በቲያንጂን የወደብ ከተማ የነበሩ ሲሆን ቀጥለውም የቻይናን ወታደራዊ ትዕይንት ለመታደም ወደ ቤጂንግ ተጉዘው ነበር። ባለፈው ወር ትራምፕ ፑቲንን በአላስካ ማግኘታቸውና ከዚያ በኋላ ደግሞ ዘለንስኪ ከአውሮፓ ሀገራት መሪዎች ጋር ወደ ዋይት ሀውስ ማቅናታቸውም ይታወሳል። በዚያን ወቅትም ፕሬዝዳንት ትራምፕ ዘለንስኪን እና ፑቲንን ለማገናኘት የ2 ሳምንት ቀነ ገደብ አስቀምጠው ነበር። ያ የጊዜ ቀነ ገደብ ግን አሁን ተጠናቋል። በፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የሚመራው የ30 አገራት ጥምረት የደህንነት ዋስትና ለዩክሬንና ለዩክሬናውያን ለመስጠት ዝግጁ መሆናቸውን እየገለጹ ነው። 30 የሚሆኑት የአውሮፓ ሀገራት ጥምረት የሰላም ስምምነት እስከሚፈረም ድረስ ለዩክሬን ድጋፋችንን እንደምንቀጥል በዋሽንግተን በነበረን ቆይታ የተስማማንበት ነው ሲሉ የፈረንሳዩ ፕሬዝዳንት ማክሮን ተናግረዋል። እነዚህ የአውሮፓ አገራት የደህንነት ዋስትና ለዩክሬን የሚሰጡት የዩክሬን የምድር ጦር እንዲጠናከር ለማድረግ፣ የዩክሬንን የአየር ክልል ከስጋት የተጠበቀ እንዲሆን ለማድረግ እንዲሁም የዩክሬን ወደብና ባህር የተጠበቀ እንዲሆን ማድረግን ያካተተ ነው። ኔቶም ጠንካራ የደህንነት ዋስትና ለኪየቭ መስጠት ለድርድር የሚቀርብ እንዳልሆነም በተደጋጋሚ በመግለጽ ላይ ይገኛል።
እውነተኛ ታሪክ ነው፣ ልብ ወለድ አይደለም። እግሩ ታጥፎ የተወለደ እግሩ ተዘርግቶ ተራመደ። በእጅ ሜድ ስፖርት በዓለም የድንቅ ነገሮች መዝገብ ውስጥ ኢትዮጵያ ሀገሩን አስመዘገበ። ታምሩ ታምረኛው ሰው ድንቅ መጽሐፍ በገበያ ላይ። ታምሩ የተፈጥሮ ዕጣ ፈንታ ሆኖ ከጉልበቱ በታጠፈና መጫሚያ ተረከዙ እንደ ከዘራ በታጠፈ እግር ደረቁን መከራና ተያይዞ ያለውን አጉል አምልኮ superstition ተጋፈጠ። ጉልበቱን ጫማ አድርጎ በቅዱስ ላሊበላ ውቅር አብያተ ክርስቲያናት ንጣፎችና ደረጃዎች እየወጣና እየወረደ ለመነ። ገና ጉልበቱ ቢታጠፍ መርገጫው እንደ ከዘራ ቢቆለመምም አይነገቡ ሕፃን ታምሩ ዘገየን የሕይወት ፍልቅልቅነት፣ የሕይወት ፎለፎልነትና ሳቅ በጭራሽ አላጠፋውም ነበረ። ሰዎች ወደ እሱ ይሳቡ ነበረ። አንድ ቀን ከጭኑ በላይ ኃይለኛ ንፍፊ ታመመው። ቁስሉ ታዳጊውን ታምሩ ፍልቅልቅነቱን፣ ፎለፎልነቱን፣ ሳቂተኛነቱን ከፊቱ ብስ አድርጎ ጠረገው። ታምሩ መረረው። ወደ ቅዱስ ሚካኤል ቤተ መቅደስ ፊት ለፊት The Symbol of Adam የምትባለው ዋሻ ውስጥ አለቀሰ። እግር ነሳኝ፣ ሳላማርር በደስታ ኖርኩ። ይህንንስ መቋቋም አልችልም፣ ግደለኝ ወይም አድነኝ ብሎ አለቀሰ። ጨርሶም እምባውን አብሶ ሳይደርቅ ዋሻዋን ለቆ እንደወጣ አንድ ሰው አየው። ብታምኑም ባታምኑም ለአጥንት ሕሙማን በበጎ ፈቃደኛነት እገዛ ለመስጠት የመጡ ዶክተር ሞሪስ የተባሉ ይሁዲ አሜሪካዊ ከነባለቤታቸው ነበሩ። ሚስቲቱ 1 ብር ሰጡት። ታምሩ የዕለት ሳንቲሙን እንጂ የጸሎት ምላሹን ያገኝ አልመሰለውም ነበረ።
ሚካኤል እዚያውና ወዲያው ጸሎቱን የሰማ አልመሰለውም ነበረ። የዶክተር ሞሪስ ዓይን የታዳጊውን የታጠፉና የተቆለመሙ እግሮች ላይ አረፈ። በአቧራ ጠቁረዋል። ሳይጠየፉ በእጆቻቸው መዳፍ ላይ አሳርፈው በጣቶቻቸው እየነካኩ እየገለባበጡ አዩት። ይድናል እኮ አሉና ንገሩት አሉ ባጠገብ ላሉ ኢትዮጵያውያን ቱሪስቶች። ታምሩ ይድናል እኮ የሚለውን ሰማ። አዲስ አበባ መምጣት ብቻ የሚለውን ሰማ። ታምረኛው ሰው መጽሐፍ በገበያ ላይ። መጽሐፉን ከመጽሐፍት መደብሮችና ከአዟሪዎች እንደዚሁም በአማዞን ያገኙታል። ለተጨማሪ መረጃ ስልክ ቁጥር 0922 35 12 10፣ 0911 76 69 42 ወይም ባለታሪኩ የሚገኝበት ጀርመን አገር ስልክ ቁጥር +49 174 33 257 95 ይደውሉ። ታምረኛው ሰው፣ የታምሩ ዘገየ እውነተኛ ታሪክ ይግዙ።